ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ዛሬ ስለ ሊቨርፑል ወሳኝ ተጫዋች እናወራለን። ራያን ግራቨንበርግ የሊቨርፑልን የመከላከል ችግር የመቅረፍ አቅም አለው ወይ? የእሱ አለመኖርስ ነው ወይ ሊቨርፑልን እንዲህ እንዲሆን ያደረገው የሚለውን እንጨዋወትበታለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ እንጠይቃለን። ባለፈው የውድድር ዘመን ሊቨርፑል ጠንካራ አጀማመር ሲያደርግ ብዙዎች ያነሱት አንድ መከራከሪያ ሀሳብ ሊቨርፑል እስካሁን ጠንካራ ቡድን አልገጠመም የሚል ነበር። ከጠንካራ ቡድኖች ጋር ሲጫወት ችግሮቹ ጎልተው መታየታቸው አይቀርም የሚል ተስፋ በመጀመሪያዎቹ ወራት ሲደመጡ ነበሩ። በዚህኛው የውድድር ዘመን መጀመሪያ ደግሞ በፕሪምየር ሊጉ እየተነሳ ያለው አንደኛው ቀዳሚ ሀሳብ ሊቨርፑል መከላከል አይችልም፣ ለመከላከል ተቸግሯል የሚል ሆኗል። በእርግጥ ይሄኛው አዲሱ የውድድር ዘመን ከተጀመረ ሁለት ጨዋታዎችን ብቻ ነው የተመለከትነው። የኮሚኒቲ ሽልድ ጨዋታን በዚህ የውድድር ዘመን ውስጥ ስለምናካትተው መጋረጃ መግለጫ አድርገን ስለምንቆጥረው ከዚያም አንድ የፕሪምየር ሊግ ጨዋታ ነው ያደረገው ሊቨርፑል። በእነዚህ ጨዋታዎች ላይ ሊቨርፑል ያሳየውን የሜዳ ላይ እንቅስቃሴ ከግምት በማስገባት ብዙዎች የፕሪምየር ሊጉ አሸናፊዎች መከላከል አልቻሉም፣ ለመከላከል ተቸግረዋል የሚል አስተያየት እየሰነዘሩ ነው የሚገኘው። በእርግጥ ስለ ሊቨርፑል ይሄንን መስማት እንግዳ ነገር አይደለም። ባለፉት ወራት በተደጋጋሚ ይሄንን ተመልክተናል። በሚያዝያ መጨረሻ ቶተናምን አሸንፈው የፕሪምየር ሊጉን ዋንጫ ማንሳታቸውን ካረጋገጡበት ግጥሚያ በኋላ ሊቨርፑል ባደረጋቸው የነጥብ ጨዋታዎች በሙሉ ጎል ተቆጥሮበታል። በቅድመ ውድድር ዝግጅት ወቅት ደጋፊዎች ፊት ባደረጋቸው አራት ጨዋታዎችም ጎሎችን አስተናግዷል። እንዲያም ቢሆን ግን አሰልጣኝ አርኔ ስሎት ብዙም የተገረሙ ወይም የተደናገጡ አይመስልም። እንዲያውም ስለ መከላከል ድክመታቸው በተጠየቁበት ጊዜ፣ በድህረ ጨዋታ ቆይታ ወቅት ከጋዜጠኞች ጋር በነበራቸው ጊዜ የእሳቸው ምላሽ የነበረው የቡድኑን ሚዛን ማግኘት ያስፈልጋል የሚል ነው። ጎሎችን በማስቆጠርና ጎል እንዳይቆጠርብን በማድረግ መካከል ያለውን ሚዛን ማግኘት ይኖርብናል። ያንን ማድረግ ከቻልን ነገሮች ቀላል ይሆናሉ ብለዋል። እንዲያውም በእርሳቸው እምነት ብዙ ለውጦችን ማድረግም አይጠበቅባቸውም። ያንን ለማድረግ አሁን እየተጫወቱ ባለበት መንገድ መቀጠል፣ በተቻለ መጠን በጨዋታዎች ቅድሚያ ተነሳሽነት በመውሰድ እና ጨዋታዎችን በመቆጣጠር ጎሎችን ለማስቆጠር መሞከር፣ አሁንም በርከት ያሉ ተጫዋቾችን በማጥቃት ሂደቱ ላይ እንዲሳተፉ ማድረግ፣ ከዚያም ቀዳዳዎችን በተገቢው መንገድ መድፈን፣ ይሄ በቂ ነው ብለው ነው የሚያስቡት። አንዳንዶች በእርግጥም ብዙ ችግር የለባቸውም፣ በቀላሉ የሚፈታ ነው ይላሉ። በምክንያትነት የሚያስቀምጡት ደግሞ ፓላስን በገጠሙበት የኮሚኒቲ ሽልድ ጨዋታም ሆነ ቦርንመዝን በገጠሙበት የፕሪምየር ሊግ ጨዋታ ሪያን ግራቨንበርግ በቡድኑ ውስጥ አለመኖሩ ነው። የቡድኑ ቁልፍ ተጫዋች መሆኑን ባለፈው የውድድር ዘመን አሳይቷል። በእርግጥ መጀመሪያ ላይ በዚያ ቦታ እንዲሰለፍ የተደረገው ክፍተቱን እንዲደፍን ነበር። ማርቲን ዙቢሜንዲን ለማስፈረም ፈልገው ጥረት አድርገው ሳይሳካላቸው ሲቀር ፊታቸውን ወደ ሌላ ኮከብ ከማዞር ይልቅ እርሱን በቦታው በቋሚነት ማሰለፍ መረጡ። እናም ደግሞ ድንቅ የውድድር ዘመን አሳለፈ በዚያ ቦታ ላይ። በእርግጥ ግራቨንበርግ ያልነበረባቸው ጨዋታዎች ላይ ሊቨርፑል እንደዚህ አይነት ጥሩ ያልሆነ እንቅስቃሴ ሊያደርግ እንደሚችል ፍንጭ የተመለከትንባቸው ሌሎች ጨዋታዎችም ነበሩ። ለምሳሌ የፕሪምየር ሊግ ዋንጫውን ማሸነፉን ካረጋገጠ በኋላ ባደረጉት ከቸልሲ ጋር በተከናወነው ግጥሚያ 3-1 በተሸነፉበት ጨዋታ እሱ የመጀመሪያ ተሰላፊ አልነበረም። በዚያ ምክንያት የተፈጠረውን ክፍተት ተመልክተናል። በቀሪዎቹ ግን ሊቨርፑል የፕሪምየር ሊግ ዋንጫውን ማሸነፉን እስኪያረጋግጥ ድረስ ባደረጋቸው ጨዋታዎች በሙሉ ግን ግራቨንበርግ የቡድኑ የመጀመሪያ ተሰላፊ ነበር። ልዩነት ፈጣሪም ሆኖ ታይቷል። ባለፈው የውድድር ዘመን የመጨረሻ ጨዋታ ፓላስን በገጠሙበት ጨዋታ በቀይ ካርድ ከሜዳ መሰናበቱን ተከትሎ ነው በዚህኛው የውድድር ዘመን የመጀመሪያ ጨዋታ ሳይሰለፍ የቀረው። የኮሚኒቲ ሽልድ ጨዋታ ላይ ያልነበረው የፍቅር ጓደኛው ልጅ የወለደችበት ጊዜ ስለነበር ከጎኗ መሆን ስላስፈለገው ነው። ግን እሱ ያልነበረባቸው ጨዋታዎች ግን ሊቨርፑል ተጋልጦ የታየባቸው ጨዋታዎች ሆኗል። የ23 ዓመቱ ተጫዋች አሁን የማጥቃት እንቅስቃሴን ከመከላከል ጥበብ ጋር በደንብ አቀናጅቶ የያዘ ተጫዋች መሆኑን አሳይቷል። ለተከላካይ መስመሩ በቂ ሽፋን ይሰጣል። ከአማካይ ክፍል ወደ ፍጹም ቅጣት ምት ሳጥን፣ ወደ ሊቨርፑል ፍጹም ቅጣት ምት ሳጥን የሚሮጡ ተጫዋቾችን በሚገባ ተከታትሎ አደጋውን ያመክናል። የመስመር ተከላካዮች ወደፊት በሚሄዱበት ወቅት የሚፈጠሩ ክፍተቶችን ይደፍናል። የመሀል ተከላካዮችንም እንደዚሁ ያግዛል።
ከዚህ በተጨማሪ ደግሞ ከመከላከል እንቅስቃሴ በተጨማሪ ኳስ ከኋላ መስርቶ ቡድኑ ለመውጣት በሚያደርገው ጥረት በጣም አስተማማኝ የሆነ የመውጫ አማራጭ ሆኖ ታይቷል። በግራቨንበርክ በኩል ኳስ ወደ አማካይ ክፍል እና ወደ ማጥቃት እንቅስቃሴው ሲሄድ ያለ እንከን ባለፈው የውድድር ዘመን ተመልክተናል። ለዚህም ነው ስሎት ቡድናቸው ጎል እየተቆጠረበት ያለው ለምን እንደሆነ ሲያብራሩ ካነሷቸው ነገሮች መካከል በቀዳሚነት ያስቀመጡት የሁለት ተጫዋቾቻቸውን ሜዳ ላይ አለማግኘት ነው። ግራቨንበርክ በጨዋታዎቹ አልነበረም። አሌክሲስ ማካሊስተር ደግሞ ሙሉ በሙሉ ለጨዋታ ብቁ ስላልነበር ተቀይሮ የመግባት አጋጣሚ ነበረው፣ ግን ለጨዋታ ብቁ አልነበረም ሙሉ በሙሉ። ስለዚህ እነዚህ ሁለት ተጫዋቾች ለጨዋታ ብቁ ሆነው ሜዳ ላይ ከተገኙ የሊቨርፑል የመከላከል ችግር የዚህን ያህል አይጋለጥም የሚል እምነት አላቸው። ለዛም ነው የቡድኑ አምበልና የመሀል ተከላካዩ ቨርጅል ቫንዳይክ ቡድናችን የመልሶ ማጥቃት እንቅስቃሴዎችን እንዲያመክን የሚያግዙት ወሳኞቹ ተጫዋቾች አልነበሩም፣ ያለ 6 ቁጥር ነው የተጫወትነው ማለት እንችላለን። ምክንያቱም የምንመርጠው 6 ቁጥር ተጫዋቾችን ሪያን ግራቨንበርግ ነበር። ስለዚህ አስተውላችሁ ከሆነ በሽግግር ነው ጎሎች የተቆጠሩብን፣ ተጋጣሚ ቡድን በተገበረው የሽግግር የማጥቃት እንቅስቃሴ ነው። 6 ቁጥር ተጫዋች በላቀ ብቃት ላይ የሚገኝ እንደ ግራቨንበርግ አይነት ተጫዋች ቢኖር ኖሮ በቡድኑ ውስጥ እነዚያን ማስቆም ይችል ነበር የሚል አስተያየት የሰጠው ለዚያ ነው። ስለዚህ አንድ የምንስማማበት መከራከሪያ ሀሳብ ለየትኛውም ቡድን ቢሆን ጠንካራ የተከላካይ አማካይን መያዝ እጅግ አስፈላጊ ነገር ነው። ለዚህ ጥሩ ማሳያ የሚሆነው ባለፈው የውድድር ዘመን ማንቸስተር ሲቲ የገጠመው ችግር ነው። ሮድሪ ከባድ የጉልበት ጉዳት አስተናግዶ የውድድር ዘመኑን ማገልገል ባለመቻሉ ቡድኑን እንዴት ሲቲ ተጋልጦ እንደነበር ተመልክተናል። ግራቨንበርግ ደግሞ በላቀ ብቃት መጫወት መቻሉ ሊቨርፑልን እንዴት ወደ ፕሪሚየር ሊጉ ዋንጫ እንዳንደረደረው በደንብ አይተናል። በእርግጥ ስሎት መጀመሪያ ላይ ሆላንዳዊውን በ8 ቁጥር ሚና ነበር ለመጠቀም ያሰቡት። ነገር ግን experiment ኣቸው በሚገባ ሰርተውላቸዋል። በጥልቅ ሚና ከተከላካዮች ፊት ለፊት ያለውን ቦታ ይዞ እንዲጫወት ብናደርገው ብለው ያሰቡትን በደንብ ሰርቶላቸዋል። እንዲያውም ባለፈው የውድድር ዘመን ያስተዋልነው ሌላኛው ነገር ግራቨንበርግ ከቡድኑ የመጀመሪያ አሰላለፍ ውጪ ሊሆን የማይችለው ተጫዋች እሱ እንደሆነ ጭምር ነው ያየነው። ሁለት ወይ ሶስት ተጫዋቾችን ነው አሰልጣኙ በምንም አይነት መንገድ ለጨዋታ ብቁ እስከሆነ ድረስ ከ squad ኣቸው ውጪ እንዲሆኑ የማይፈልጉት። ከነዛ መካከል አንደኛው ግራቨንበርግ ሆኖ ተመልክተናል። አንዳንድ ቁጥሮችን ስንመለከት በፕሪሚየር ሊጉ ባለፈው የውድድር ዘመን በቀዳሚነት የሚጠቀሱ ናቸው። ከየትኛውም አማካይ ክፍል ተጫዋች በላይ በርካታ ኳሶችን ቆርጦ አስቀርቷል። በ60 አጋጣሚዎች ነው በፕሪሚየር ሊግ ያንን ማድረግ የቻለው። ኳስ የነጠቀባቸው አጋጣሚዎች 193 ጊዜ ናቸው። ይሄ ደግሞ ከየትኛውም የሊቨርፑል ተጫዋች በላይ ያደርገዋል። የተጋጣሚ ቡድን ተጫዋቾችም ቢሆኑ እርሱን dribble አድርገው ማለፍ በጣም ፈትኗቸው ታይተዋል። ባለፈው የውድድር ዘመን በ24 አጋጣሚዎች ብቻ ነው ተጋጣሚ ተጫዋቾች dribble አድርገውት ያለፉት። ሌላኛውን የቡድን ጓደኛው ደግሞ ማካሊስተር 49 አጋጣሚ ነው dribble ተደርጎ የታለፈው። ስለዚህ ይሄንን ከግምት ካስገባን እነዚህ ሁለት ተጫዋቾች አማካይ ክፍሉ ላይ ቡድኑ የሚፈልገውን ቁጥጥር control የሚያስገኙ መሆናቸውን በደንብ መናገር ይቻላል። በእነዚህ ዘንድሮ ሊቨርፑል ባደረጋቸው ሁለት ጨዋታዎች ግራቨንበርግ ኖሮ ቢሆን ኖሮ የተመዘገቡት ውጤቶች ምናልባት ሊቀየሩ ይችሉ እንደነበርም መናገር ይቻላል። የጨዋታዎች ውጤት በተለይ ሊቨርፑል ላይ ጎል ላይቆጠር የሚችልበት እድል የሰፋ ይሆን ነበር። በቦታው የተፈተነ፣ ተፈትኖ ያለፈ የአማካይ ስፍራ ተጫዋች መያዝ በጣም በጣም አስፈላጊ ነው። ምክንያቱም የመስመር ተከላካዮቹ አዲስ ናቸው ለክለቡ፣ ለቡድኑ። ስለዚህ እስኪላመዱ ድረስ ቀዳዳቸው መደፈን ይኖርበታል። ዶሚኒክ ዞቦዝላይ ሆኑ ዋታሩ ኤንዶ ግራቨንበርግ ያደርግ የነበረውን ነገር መድገም እንደማይችሉ ይታወቃል። የእሱ ትንሽ ላቅ ያለ ነው ጥራቱ። ስለዚህ የእሱ አለመኖር አንደኛው ችግር ነበር። እሱ ወደ ቡድኑ ሲመለስ ብዙ ነገር ይስተካከላል የሚለው ሀሳብ ምክንያታዊ ይመስላል። በቡድኑ እንደነ ቪርትስ አይነት ተጫዋቾች መጥተዋል፣ ተቀላቅለዋል፣ ተጽዕኖ እየፈጠሩ እንደሆነ ታይቷል። የውድድር ዘመኑን በአሸናፊነት ለማጠናቀቅ ትልቅ አስተዋጽኦ እንዲያበረክቱ ከሚጠበቅባቸው ተጫዋቾችን መካከል አንደኛው ነው። ነገር ግን የማጥቃት ባህሪ ያላቸው ተጫዋቾች የሚፈለገውን ነገር ሜዳ ላይ መስራት እንዲችሉ ቡድኑ ሚዛኑን ማግኘት ይኖርበታል። ያንን ሚዛን በማስገኘት ደግሞ ከግራቨንበርክ የተሻለ ተጫዋች አሁን ማግኘት ያስቸግራልና ግራቨንበርክ ሲመለስ ምናልባትም የሊቨርፑል ችግርም አብሮ ይስተካከል ይሆናል።